ባለ ሰባት ጭንቅላት ዘንዶ። በአንድ ሀገር ውስጥ ይኖር የነበረ አንድ ንጉስ በዓለም ላይ ረጅም ጉዞ ለማድረግ ሁልጊዜም ይመኝ ነበር። ይህንን የረጅም ጊዜ ምኞቱን ከግብ ለማድረስም መርከቦቹን በሙሉ አስከትሎ ከመርከበኞቹ ጋር ጉዞውን ጀመረ። ንጉሱና መርከበኞቹ ቀንና ሌሊት ያለማቋረጥ ይጓዙም ስለነበር ጉዟቸው እጅግ አድካሚ ሆነባቸው። በመጨረሻም ከረጅምና ከአድካሚ የባህር ላይ ጉዞ በኋላ በትላልቅ ዋርካዎች ከተከበበች ከአንዲት ደሴት አጠገብ ደረሱ። ወደ ደሴቱም ቀረብ ብለው ሲመለከቱ በእያንዳንዱ ዋርካ ስር እጅግ የሚያስፈሩ ትላልቅ አንበሶች ተኝተዋል። ምንም እንኳን ዋርካው ስር የተኙትን አንበሶች ከርቀት ማየት ቢችሉም የሚመጣውን በሙሉ ያለምንም ማመንታት ለመጋፈጥ በመቁረጣቸው ከመርከቦቹ ላይ ወረዱና ወደ ደሴቱ አመሩ። አንበሶቹም ወደ ደሴቱ መግቢያ በማምራት ላይ የነበሩትን መርከበኞች የተመለከቱት ዘግይተው ነበር። ቢሆንም ግን መርከበኞቹ ቀረብ ባሏቸው ጊዜ ልክ የተመካከሩ ይመስል በአንድ ላይ በቁጣ ተነስተው እየተወረወሩ በመርከበኞቹ ላይ ጥቃት ማድረስ ጀመሩ። የአንበሶቹ ጥቃት ድንገተኛና አሸባሪ ስለነበር የከፋ ጉዳት ማድረሳቸው አልቀረም። ከብዙ ትንቅንቅና ድካም በኋላ ግን መርከበኞቹ አንበሶቹን በሙሉ መግደል ቻሉ። ይሁን እንጂ ከመርከበኞቹ ብዙዎቹ በአንበሶቹ ከመገደል አላመለጡም። መርከበኞቹ በአንበሶቹ ድንገተኛ ጥቃት መደናገጥ ቢሰማቸውም ወደ ደሴቱ የሚያደርጉትን ጉዟቸውን ግን አልገቱትም። ለጥቂት ጊዜያት ያህል ራሳቸውን ሲያረጋጉ ቆዩና ወደ ደሴቱ ውስጥ ጠልቀው ገብተው አካባቢውን ይመለከቱ ገቡ። መርከበኞቹ ወደ ደሴቱ እምብርት እየተጠጉ ሲሄዱ ግን አንድ በጣም የሚያምር ትልቅና ልዩ አጸድ ተንሰራፍቶ በሚገኝበት ስፍራ ደረሱ። ያ አጸድ የተክል ዘር በሙሉ አብቦ የሚታይበት እጅግ ውብና ልዩ አጸድ ነው። በዓለም የሚገኙ የእጽዋት ዝርያዎች በሙሉ በዚህ አጸድ ውስጥ ይገኙ ብሎ በእርግጠኝነት መናገር ይቻላል። በዚህ ውብና ልዩ አጸድ ዳርቻ ላይ ሶስት ምንጮች ይገኛሉ። አንደኛው ምንጭ ብር የሚመነጭበት ሲሆን፣ ሁለተኛው ደግሞ ወርቅ ይመነጭበታል። ሶስተኛው ምንጭ ደግሞ ለየት ያለና እጅግ የከበረ ልዑል የሚያመነጭ ነበር። መርከበኞቹ እነዚህን ተአምረኛ ምንጮች ሲመለከቱ አይኖቻቸውን አላመኑም። ቆም ብሎ ለአጭር ጊዜ ይህንን ትንግርት ሲመለከቱ ቆዩና ወዲያውኑ ከረጢቶቻቸውን አውጥተው በብር፣ በወርቅና በከበረ ልዑል እየተሽቀዳደሙ ያጭጉ ጀመር። ከረጢታቸውን በብር፣ በወርቅና በከበረ ልዑል እስኪበቃቸው ድረስ አጭቀው ግን ወደ መጡበት አልተመለሱም። ብሩን፣ ወርቁንና የከበረውን ልዑል እንደተሸከሙ ወደ ደሴቱ እምብርት ይጓዙ ጀመር። በዚህ አይነት ሁኔታ ትንሽ እንደተጓዙ በዚያ ትልቅ አጸድ መካከል ወደሚገኝ አንድ ትልቅ ሐይቅ አጠገብ ደረሱ። ወደ ሐይቁ ዳርቻ ሲደርሱም ሐይቁ ልክ እንደ ሰው ያናግራቸው ጀመር። ያ ትንግርተኛ ሐይቅም ልክ እንደ ሰው እንዲህ ብሎ መናገር ጀመረ።
እናንተ ምን አይነት ሰዎች ናችሁ? ወደዚህስ ቦታ ምን አመጣችሁ? ንጉሳችን ለመጎብኘት አስባችሁ ነው የመጣችሁት?
እያለ ጥያቄን በጥያቄ እያከታተለ መርከበኞቹን ያጣድፋቸው ጀመር። ተአምረኛው ሐይቅም ጥያቄን በጥያቄ እያከታተለ ቢያጣድፋቸውም እጅግ ከመፍራታቸው የተነሳ መልስ መስጠት ተስኗቸው ዝም ብለው እየተያዩ የሚለውን ያዳምጡ ነበር። ያ ተአምረኛ ሐይቅም መፍራታቸውና መረበሻቸውን የተመለከተ ይመስል፣
አዎ፣ መፍራት ሲያንሳችሁ ነው። ወደዚህ አደገኛ ስፍራ ምን እግር እንደጣላችሁ አላውቅም። ንጉሳችን ሰባት ጭንቅላት ያለው ዘንዶ ነው። በዚህ ምድር ላይ ከእሱ ማምለጥ የሚችል አንዳችም ፍጡር የለም። አሁን ለጊዜው ተኝቷል። ከደቂቃዎች በኋላ ግን ይነሳና ገላውን ለመታጠብ ወደ እኔ ዘንድ ይመጣል። ወየውለት ያኔ በዚያ አጸድ ውስጥ ፊቱ ለሚገኝ
እያለ አጥብቆ አስፈራራቸው። ሐይቁ በሰው አንደበት ብዙ አስፈሪ ነገር እያነሳ ሲነግራቸው ከቆየ በኋላም አስከትሎ፣
መዳን ከፈለጋችሁ ከዚህ የሚከተለውን መፈጸም ይኖርባችኋል
ሲል ይመክራቸው ጀመር።
ልብሳችሁን አውልቁና ንጉሳችን ገላውን ለመታጠብ ወደ እኔ በሚመጣበት መንገድ ላይ ከቤተ መንግስቱ ጀምሮ አንጥፉት። ንጉሱ ወደ እኔ አቅጣጫ በሚመጣበት ጊዜ ያነጠፋችሁት ልብስ ስለሚደላውና ስለሚለሰልሰው በዚህ መደሰቱ አይቀርም። ስለዚህም እናንተን ገሎ መዋጡን ይተወውና አነስተኛ ቅጣት ብቻ ቀጥቶ ያሰናብታችኋል
ሲል መከራቸው። መርከበኞቹም ጊዜ ሳያጠፉ ልብሶቻቸውን በሙሉ አንድም ሳያስቀሩ ማውላለቅ ጀመሩ። አውላልቀው ሲጨርሱም እንደተመከሩት በመንገዱ ላይ ካነጠፉ በኋላ የዘንዶውን መምጣት መጠባበቅ ጀመሩ። በፍርሃትና በጭንቀት ብዙ ሲጠባበቁ ቆይተው ልክ እኩለ ቀን ሲሆን መሬት መንቀጥቀጥና መሰነጣጠቅ ጀመረች። ሰነጣጠቀው መሬት ውስጥም ብዙ ሺህ የሚቆጠሩ አንበሶች፣ ነብሮች፣ ግስላዎች፣ ሌሎች አራዊት ወጥተው ንጉሳቸውን ወይንም ደግሞ ባለ ሰባት ጭንቅላት ኃያል ዘንዶ ዙሪያውን አጅበው በሚያስፈራና በሚያሸብር ሁኔታ እያጓሩ ወደ ሐይቁ መምጣት ጀመሩ። ያ ባለ ሰባት ጭንቅላቱ ኃያል ዘንዶ ከቤተ መንግስቱ ወጥቶ መሬት ላይ በተነጠፈው ልብስ ላይ እየተሳበ ሲያዘግም በደረቱ የሚሳብበት መሬት በጣም ይደላውና ይለሰልሰው ጀመር። በዚህን ጊዜ በሚያስፈራና በሚያስደነግጥ ግርማ ሞገስ ቀና ብሎ
ይህንን የሚደላና የሚለሰልስ ጨርቅ በመንገዴ ላይ ያነጠፈልኝ ማን ነው?
ሲል ሐይቁን ጠየቀው። ሐይቁም
ሩቅ የመጡ ሰዎች ለአንተ ክብር ሲሉ ያነጠፉት ነው
ሲል ነገረው። ያ ባለ ሰባት ጭንቅላቱ ኃያል ዘንዶም ይህንን እንደሰማ ትንሽ ግራ እንደመጋባት አለና ሰዎቹ ፊቱ እንዲቀርቡ አዘዘ። ሰዎቹም ከነ ንጉሳቸው በፍርሃት እየተንቀጠቀጡ መጥተው በፊቱ ተንበረከኩና ታሪካቸውን ሁሉ አንድም ሳያስቀሩ ይናዘዙ ጀመር። ዘንዶ በትዕግስት መርከበኞቹ የሚሉትን ሁሉ በጥሞና ካዳመጠ በኋላም እጅግ በሚያስፈራና በሚያስገመግም ድምፅ እንዲህ አላቸው።
እዚህ ማንም ረግጦት ወደማያውቀው ወደ እኔ ግዛት መምጣታችሁን እንደ ድፍረት ነው የምመለከተው። ይሁን እንጂ በመንገዴ ላይ ጨርቅ አንጥፋችሁ አክብሮታችሁን በመግለጻችሁ በሕይወታችሁ ባትቀጡም ለዚህ ድፍረታችሁ ግን ተመጣጣኝ ቅጣት ሊሰጣችሁ እንደሚገባ አምናለሁ። ስለዚህም ወደ ሀገራችሁ ከተመለሳችሁ በኋላ በየዓመቱ 12 ወንዶችና 12 ልጃገረዶችን በመስዋዕትነት መልክ ለእኔ ማቅረብ ይጠበቅባችኋል። ይህንን ትዕዛዜን የማትፈጽሙ ከሆነ ግን ከምትኖሩበት ሀገር ድረስ መጥቼ ግዛታችሁን በሙሉ አወድመዋለሁ
ሲል አስጠነቀቃቸው። ከዚህ ማስጠንቀቂያ በኋላ አንዱን ስልጡን አውሬ አስጠራና መንገዱን እንዲያሳያቸው አዞት አሰናበታቸው። ያ የታዘዘውም አውሬ ፊት ፊት እየመራና መንገዱን እያመላከተ ከባህሩ ዳርቻ ላይ ደረሳቸው። ከዚህም በኋላ በመርከቦቻቸው ላይ ተጭነው በመጡበት አኳኋን ወደ ሀገራቸው ተመለሱ። ሀገራቸው በሰላም መድረሳቸውን ካረጋገጡም በኋላ በዚያ ደሴት ያጋጠማቸውን አስገራሚ ነገር በሙሉ ለወገኖቻቸው ይተርኩላቸው ጀመር። ታሪካቸውን የሰማ ሰው ሁሉ ለማመን ይቸገር ነበር። ይሁን እንጂ በዚህ አይነት ሁኔታ በርካታ ወራት ከተቆጠሩ በኋላ እንደማይደርስ የለም የአውሬዎቹ ንጉስ 12 ወንዶችና 12 ልጃገረዶች እንዲቀርቡለት የጠየቀበት ጊዜ ደረሰ። ጊዜው መዳረሱን ሲመለከትም ንጉሱ ያጋጠመውን ችግር ይፋ አድርጎ ሀገራቸውን ለማዳን የሚሹ ስለ ሀገራቸው ሲሉ መስዋዕት ለመሆን ፈቃደኛ የሆኑ 12 ወንዶችና 12 ልጃገረዶች እንዲቀርቡ አዋጅ አስነገረ። አዋጁ እንደተነገረም ፈቃደኛ የሆኑ በርካታ ሰዎች ወደ ቤተ መንግስት ይጎርፉ ጀመር። ንጉሱም ከሚፈልገው በላይ ሰዎች መጉረፋቸውን ሲመለከት በዘንዶ ትዕዛዝ መሰረት 12 ወንዶችና 12 ልጃገረዶች ብቻ ከመረጠ በኋላ በጥቁር ሸራ የተሸፈነች አዲስ መርከብ አሰርቶ ያ አስፈሪ ዘንዶ ወደሚገኝበት ወደዚያ ደሴት ላይ እንዲጓዙ አደረገ። መርከበኞቹ እነዚህ 12 ወንዶችና 12 ልጃገረዶች ለብዙ ቀናት ከተጓዙ በኋላ የአውሬዎቹ ንጉስ የሆነው ባለ ሰባት ጭንቅላቱ ዘንዶ ወደሚኖርበት ደሴት ደረሱ። ደሴቱ ላይ እንደደረሱም እነዚያ አስፈሪ አንበሶች በትላልቆቹ ዋርካ ስር አሁንም እንደተኙ ነበር። በዚህን ጊዜ ግን እንደዚህ ቀደሙ መርከበኞቹን አልተተናኮሏቸውም ነበር። ምንም አይነት እንቅስቃሴ ሳያሳዩ በጸጥታ እያስተዋሉ አሳለፏቸው። ያ ትንግርተኛ ሐይቅም በዚህ ጊዜ የተናገረው አንዳችም ነገር አልነበረም። ጸጥ ረጭ እንዳለ አሳለፋቸውና ወደ አጸዱ ተሻግረው ሄዱ። ሰዎቹ አጸዱ መካከል ሆነው ሲጠባበቁ በድንገት ከቀድሞ በላቀ ሁኔታ መሬት ትንቀጠቀጥ ጀመር። ጥቂት ቆይቶም ያ አስፈሪ ዘንዶ ከቤተ መንግስቱ ወጣና በስልጡን አውሬዎች ታጅቦ እየተሳበ ወደ ሐይቁ መጣ። ወደ ሐይቁ መቃረቢያ ላይ 12 ወንዶችና 12 ልጃገረዶች በጸጥታ ቆመው ይጠባበቁ ነበር። እንደደረሰም ፋታ አልሰጣቸውም። 24ቱንም ሰዎች በአንድ ጉርሻ ሰለቀጣቸው። ቅጽበት በማይሞላ ጊዜም ሁሉንም ነገር አጠናቆ ጨረሰና በመጣበት አኳኋን ታጅቦ ወደ ቤተ መንግስቱ ተመለሰ። ራቅ ብለው ይህንን አስፈሪ ነገር ሲመለከቱ የነበሩት መርከበኞቹም ግዴታቸውን በዚህ ሁኔታ ካጠናቀቁ በኋላ ወደ ሀገራቸው ተመለሱ። በዚህ አይነት ሁኔታም ለዚህ ባለ ሰባት ጭንቅላት ዘንዶ በየዓመቱ ግብር ማቅረቡ ግዴታ ሆኖ ለብዙ ዓመታት እንደ ልማድ እየተቆጠረ ይከናወን ጀመር። ይሁን እንጂ የሀገሩ ንጉሥ በዚህ በጣም ያዝንና ይበሳጭ ነበር። እድሜው እየገፋ ሄዶም ስለነበር አቅም አጥሮት ምንም ሳያደርግ እያዘነና እየተከዘ እድሜውን ይገፋ ነበር። የንጉሱ ሚስት ብትሆን በዚህ አውሬ የተነሳ በጣም ሀዘንተኛ ነበረች። በተለይ ለዚህ ጉዳይ ወደፊት መላ የሚፈልግ ወራሽ ልጅ አለመውለዳቸውን እያሰበች ቀንና ሌሊት ታዝናለች፣ እንዲሁም ትተክዛለች። አንድ ቀን እንደ ልማዷ ልጅ አለመውለዷ እያንገበገባት ቤተ መንግስት መስኮት አጠገብ ቁጭ ብላ ታነባ ነበር። በተለይ ወራሽ ልጅ ባለመውለዷ ከንጉሱ ህልፈት በኋላ ዘውዳቸውን ለሌላ ለማይገባው ሰው እንደሚተላለፍ ስታስብ እጅግ አዝና ትንሰቀሰቅ ጀመር። በእንዲህ አይነት ሁኔታ አንገቷን አቀርቅራ ስታለቅስ በድንገት ከየት መጣች ሳትባል አንዲት አሮጊት ፊቷ ላይ ድቅን አለች። አሮጊቷ በእጇ የፖም ፍሬ እንደያዘች፣
ንግስት ሆይ፣ ያዘንሽበት ነገር ምንድን ነው? ምን ሆነሽ ነው የምታለቅሽው?
ስትል ጠየቀቻት። ንግስቲቱ ልጅ የለኝም፣ ሁልጊዜም የሚያሳዝነኝና የሚያስለቅሰኝ ወራሽ ልጅ አለማፍራቴ ነው ስትል እያዘነች መለሰችላት። አሮጊቷም
ያሳዘነሽ ይሄ ነው? በይ አዳምጪኝ፣ እኔ መነኩሲት ነኝ። የመጣሁት ደግሞ ከገዳም ነው። እናቴ ስትሞት ይህንን በእጄ ላይ የምታየውን ፖም አውርሳኛለች። ይህ ፖም ደግሞ ተራ የፖም ፍሬ አይደለም። ከሌላው የፖም ፍሬ ፍጹም የተለየ ነው። ይህንን ፖም የበላች ሴት ያለ ጥርጥር ልጅ ታገኛለች። በይ አንቺም ሞክሪው
ብላ እጇን ዘርግታ ፖሙን አቀበለቻት። ንግስቲቱም ያንን ፖም ከመነኩሲቷ እጅ ላይ ተቀበለችና ወዲያውኑ ልጣ በላችው። ልጣጩንም በመስኮት በኩል ቁልቁል ወረወረችው። ግቢ ውስጥ ወዲያና ወዲህ ስትል የነበረችው የንጉሱ ፈረስ ያንን የፖም ልጣጭ በአጋጣሚ ያገኘችና በላችው። ከጥቂት ወራት በኋላም ንግስቲቱ ወንድ ልጅ በሰላም ተገላገለች። ያች ፈረስም በጣም ማራኪ የሆነ ወንድ ፈረስ ወለደች። ንጉሱ ልጅና ያ ትንሽ ፈረስ በእድሜ እኩዮች በመሆናቸው በጣም ይዋደዱ ነበር። ስለዚህም ሳይለያዩ አብረው በቤተ መንግስት ውስጥ እየተጫወቱና እየቦረቁ አደጉ። አንድ ቀን የንጉሱ ልጅና ፈረሱ ቁጭ ብለው ሲነጋገሩ ፈረሱ ጌታውን እንዲህ አለው።
የተከበርከው ጌታዬ ሆይ አዳምጠኝ። እጅግ በጣም ስለምወድህና ስለማከብርህ በዚህ ዓለም ላይ መልካሙን በሙሉ ለአንተ ከመመኘት አልቆጠብም። እንደምታውቀው በየዓመቱ 12 ወንዶችና 12 ልጃገረዶች ለዚያ ለተረገመ ክፉ ዘንዶ እንገብራለን። በዚህ አይነት መንገድ ከቀጠልን የሀገራችን ሰው በሙሉ በዘንዶ ተበልቶ ያልቅና ይህች ሀገር አንድ ቀን መጥፋቷ የማይቀር ይሆናል። ስለዚህ ይህ ከመሆኑ በፊት መላ መፈለግ ይኖርብሃል። አሁን ተነስና እኔን እየጋለብክ ወደ አንዲት መነኩሲት ዘንድ ልውሰድህ። እነኚህ መነኩሲት ያንን አውሬ እንዴት መግደል እንደሚቻል ያውቃሉ። ስለዚህም እሳቸው ዘንድ ቅረብና ምክር ጠይቃቸው። ያለ ጥርጥር አስፈላጊውን ሁሉ ምክር ይሰጡሃል። በል በአሁኑኑ ጊዜ ሳታጠፋ ተነስና እንሂድ
ሲል አሳሰበው። የንጉሱ ልጅም የፈረሱን ምክር ሳያመነታ ተቀብሎ ፈረሱ ላይ ወጣና በፍጥነት መጋለብ ጀመረ። ፈረሱም በፍጥነት እየጋለበ ወደ አንድ ውስጡ ክፍት ወደሆነ ተራራ ይዞት ሄደ። የንጉሱ ልጅ በፈረሱ ወደ ተራራው ስር ሲቃረብ እውነትም ፈረሱ እንደነገረው መሀሉ ክፍት ሆኖ አገኘው። በተራራው ክፍተት ውስጥ ሲዘልቁም ደግሞ አንድ አስገራሚ ዋሻ ይገኛል። ይህ ዋሻ መነኮሳት የሚኖሩበት ገዳም ነበር። የንጉሱ ልጅ በፈረሱ ተቀምጦ ወደ ገዳም ውስጥ እንደገባም አንዲት መነኩሴት ቁጭ ብሎ ሲፈትሉ አገኛቸው። መነኩሴቷ የገዳሙ አለቃ ናቸው። በዚህም ገዳም ውስጥ ሁሉ የገዳሙ መነኮሳት ስራቸው መፍተል ነበር። ስለዚህም ገዳሙ የፈትል ገዳም እየተባለ ይታወቃል። በዋሻው ውስጥ በየግድግዳው ጥግ ጥግ ከድንጋይ ተጠርበው የተሰሩ ድንጋይ አልጋዎች ይታያሉ። እነዚህም የድንጋይ አልጋዎች የመነኮሳቱ የመኝታ ቦታዎች ናቸው። በዋሻው መካከል ላይ ደግሞ እሳት ይነዳል። ይህንን እሳት እንዳይጠፋ መነኮሳቱ ተራ እየገቡ የመጠበቅ ኃላፊነት አለባቸው። የንጉሱ ልጅ የመነኮሳቱን አለቃ ቁጭ ብለው ሲፈትሉ እንዳያቸው እግራቸው ላይ ወደቀ። እግራቸው ላይ ተደፍቶም ያንን አደገኛ አውሬ እንዴት መግደል እንደሚቻል ይነግሩት ዘንድ ይለምናቸው ጀመር። መነኩሲቷም ወጣቱን ከእግራቸው ላይ ካነሱት በኋላ
ያንን ጨካኝ አውሬ ማጥፋትና
ዓለምን ነፃ ማውጣት ይቻል ዘንድ አንዲት መነኩሴ ወደ እናትህ ዘንድ ልኬ አንተንና ይህ ፈረስን እንድትወልዱ ያደረኩት እኔ ነኝ። ስለዚህም አትጨነቅ፣ ሁሉንም ነገር በዝርዝር አስረዳሃለሁ አሉትና ቁጭ አድርገው ሁኔታውን በሙሉ በዝርዝር ያብራሩለት ጀመር። በመጀመሪያም በፈረስ ላይ በርከት ያለ ጥጥ ጫንና በማያሳይ ምስጢራዊ መንገድ ትሄዳለህ። ይህ ምስጢራዊ መንገድ ከእነዚያ አውሬውን ከሚያጅቡት የዱር አራዊት ጭምር የተሰወረ ነው። ስለዚህም ያለምንም ችግር ይህንን መንገድ ተከትሎ ወደ አውሬው ቤተ መንግስት መድረስ ይቻላል። በዚያ ምስጢራዊ መንገድ ተጉዞህም አውሬው ቤተ መንግስት ስትደርስ በአንዲት ሰፊ ክፍል ውስጥ ያ ባለ ሰባት ጭንቅላት ዘንዶ በአልጋው ላይ ተኝቶ ታገኘዋለህ። በዚያ ሰፊ ክፍል ውስጥ ከአልጋው በላይ የተሰቀለ አንድ ልዩ ሰይፍ አለ። ያንን አውሬ መግደል የሚቻለው በዚያ ሰይፍ ብቻ ነው። አውሬው ይህንን ስለሚያውቅ ያንን ሰይፍ አጠገቡ አድርጎ ቀንና ሌሊት ይጠብቀዋል። የሰይፉ ስለት ከሌላው ተራ ሰይፍ ፍጹም የተለየ ነው። ሰይፉ አገልግሎት ላይ ሲውል አሁንም አሁንም ወርዱኝ የሚል አይደለም። ከላይ ያለው ስለት ሲዶለዶም ወይም ደግሞ ሲሸረፍ ሌላ ስለት በራሱ ማውጣት የሚችል ልዩ ሰይፍ ነው። ስለዚህም ይህ ሰይፍ ያለምንም ችግር ሰባቱንም አንገቱን ለመቆራረጥ ያስችልሃል። በታቀደው መሰረት ይህንን መፈጸም እንድትችል ወደ አውሬው መኝታ ቤት ያለምንም ኮሽታ ለመግባት ጥረት ማድረግ ይኖርብሃል። ጥቂት ኮሽታ አውሬውን ለማንቀት በቂ ናት። አውሬው እያንዳንዷን ኮሽታ እንቅስቃሴ ለመቆጣጠር እንዲረዳው በአልጋው ዙሪያ ያስቀመጣቸው ደውሎች አሉ። እነዚያ ደውሎች እንቅስቃሴ ሲኖር ድምፅ አሰምቶ ይቀሰቅሱታል። ስለዚህም በቅድሚያ በከፍተኛ ጥንቃቄ ተጠግተህ ደውሎቹን በጥጥ መጠቅጠቅ ይኖርብሃል። ደውሎቹ በጥጥ ሲጠቀጠቁ ድምፅ ማውጣት ይሳናቸዋል። ደውሎቹን በጥጥ ጠቅጥቀህ ስትጨርስ ሰይፉን አንሳና መጀመሪያ በጅራቱ ላይ አሳርፍበት። በዚህን ጊዜ አውሬው ይነቃና ሲያይ ሊይዝ ይሞክራል። አንተ ግን ገና እንደነቃ አንዱን አንገቱን በፍጥነት ቆርጠህ ጣለው። ሁለተኛውን አንገቱን ሲያነሳ ጠብቅና አሁንም በፍጥነት ቆርጠህ ጣለው። በዚህ አይነት መንገድ ፋታ ሳትሰጠው ሁሉንም አንገቶቹን ተራ በተራ መቁረጥ ይኖርብሃል ብለው ካስጠነቀቁት በኋላ ምስጢራዊውን መንገድ አሳይተው መረቁትና አሰናበቱት። የንጉሱ ልጅም ያሳዩትን ምስጢራዊ መንገድ በመጠቀም በቀጥታ ወደ ዘንዶ ቤተ መንግስት ፈረሱን እየጋለበ አመራ። አውሬው ቤተ መንግስት ሲደርስም እንደተባለው አውሬው ተኝቶ እንቅልፉን ይለጥጥ ነበር። ያ የተነገረለት ሰይፍም ከአልጋው ከፍ ብሎ ተሰቅሎ ይታያል። የንጉሱ ልጅ አንድ አፍታ ቆም ብሎ ዙሪያውን ካስተዋለ በኋላ በእግሮቹ ጣቶች እየረገጠ በጥንቃቄ ወደ ክፍሉ ገባ። እንደገባም የጫነውን ጥድ አወረደና ቀስ ብሎ በጥንቃቄ ተጠግቶ ደውሎቹን በሙሉ በጥድ ደህና አድርጎ ጠቀጠቃቸው። ደውሎቹን ጠቅጥቆ ሲጨርስም በጥንቃቄ ሰይፉን ከተሰቀለበት አወረደ። አውሬው አሁንም አገር ሰላም ብሎ ተዘርግቶ እንደተኛ ነው። መጀመሪያ እንደተነገረው ትንፋሹን ሰብሰብ አድርጎ በጅራቱ ላይ በኃይል አሳረፈበት። በዚህን ጊዜ አውሬው ነቃና በቁጣ አንዱን አንገቱን አወራጭቶ ወጣቱን ሊያንቀው ሞከረ። ወጣቱ ግን ገና ነቅቶ አንዱን አንገቱን ቀና ሲያደርግ ያንን አንገቱን በዚያ ስለታም ሰይፉ በፍጥነት ቆርጦ ጣለበት። አከታትሎም ሁለተኛውን፣ ሶስተኛውን እያለ ምንም ፋታ ሳይሰጠው ሁሉንም አንገቶቹን ተራ በተራ ቆራርጦ መሬት ላይ ቆለላቸው። ዘንዶም ጥቂት ከተወራጨ በኋላ ለዘላለሙ በዚያ ሸለበ። የዘንዶ ታማኝ የሆኑት እነዚያ የዱር አራዊት የንጉሳቸውን መሞት ባወቁ ጊዜ እየተንደረደሩ ወደ ቤተ መንግስቱ ገቡ። የንጉሱ ልጅ ግን ቀደም ብሎ በመጣበት በሚስጥራዊ መንገድ በፈረሱ በፍጥነት እየጋለበ አምልጦ ስለነበር ሊያገኙት አልቻሉም። በእልህና በቁጣ የቻሉትን ያህል እየሮጡ ቢከተሉትም ፈጽሞ ሊደርሱበት ሳይችሉ ቀሩና ተስፋ ቆርጠው ተመለሱ። የንጉሱ ልጅም በፍጹም ድል አድራጊነት ወደ ሀገሩ ተመልሶ ህዝቡን ነጻ አውጥቶ ያለምንም ስጋት በሰላምና በፍቅር ከህዝቡ ጋር መኖር ጀመረ።
ልጆችዬ ተረቱን ወደዳችሁት? ያነበብኩላችሁ እኔ ዳጊ ነበርኩኝ። በቀጣይ እንደዚህ አይነት ጣፋጭና ደስ የሚሉ ተረቶችን ይዤላችሁ እመለሳለሁ። እስከዛው ቻው፣ እወዳችኋለሁ።